أعوذ بالله من الشيطان الرجيم. الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد. أما بعد، نزول عيسى بن مريم عليه السلام የምናይበት ነው። ከትልልቆቹ ሁለተኛ ነው፣ ሶስተኛ ሆነው የሚቆጠሩት ናቸው። የዒሳን መውረድ إن نزول المسيح عيسى بن مريم عليه السلام መሲህ ዒሳ የሚባሉት መውረድ كما دل عليه القرآن فقد أخبر به الصادق المصدوق ቁርአን በሱ ላይ እንዳመለከተው ሷዲቅና መስዱቅ የሚባሉት መልእክተኛም ተናግረዋል። ቢታሊ እንግዲህ በቁርአንና በሐዲስ ተነግረዋል ማለት ነው። الذي لا ينطق عن الهوى ከሀዋ የማይናገሩ የሆኑት ነብዩና ሙሐመዱን عليه الصلاة والسلام እሳቸውም ይኸው ነብይ ናቸው ሙሐመድ የሚባሉት። وتواتر النقل عنه بذلك ይህንም ንግግራቸው ሙተዋቲር ሆኖ መጥቷል። وأجمع عليه علماء الأمة የዚህም ኡመት ማለት የኢስላም ዑለማዎች ተስማምተዋል። ሰለፈን ወኸለፈን ያለፉትም ይሁን ወደ ኋላ የመጡት ወሬውን ተቀባብለውበት ተስማምተዋል። واعتبروه مما يجب اعتقاده والإيمان به ከዛ ይህን ወሬ اعتقاد ማድረግ ግዴታ ነው ማመንም እንደዚሁ ብለው اعتبار አድርገዋል፣ ገምተውታል ማለት ነው። قال الصفاريني የሚባለው ሰው አሉ ونزوله عليه الصلاة والسلام ثابت بالكتاب والسنة وإجماع الأمة በእነዚህ ሁሉ አስረጅነት መውረዱ የተረጋገጠ ነው። ደግሞ ደሊል ላይ እነዚህ ካሉ በቂ ነው የሚሆነው። أما الكتاب ኪታቡ ቢባል فيقول تبارك وتعالى وإن من أهل الكتاب إلا ليؤمنن به قبل موته ያለው ከአህለ ኪታቦች አንድም የለም በሱ የሚያምንበት ቢሆን እንጂ በዒሳ ከመሞቱ በፊት። ማን ሳይሞት ማለት ነው? ዒሳ ማለት ነው። ሁለቱንም ዶሚሮች ለዒሳ ያደረጉ ሰዎች አሉ። ምን ተብሎ ነው? በሱ የሚያምንበት በዒሳ ግልጽ ነው። قبل موته قبل موت عيسى ነው። ዒሳ ሳይሞት በፊት በዒሳ እንጂ በዒሳ የሚያምንበት እንጂ ማንም ኪታብ የለም፣ የሁዲይም ይሁን ነስራንይ ከተባለ ታዲያ ሳይመጣ እንዴት ብሎ ነው የሚያምንበት? እያንዳንዱ ይሁዲ ሲሞት መላኢካውን ሳይ እንትን ይላል ያምናል፣ ግን አይጠቅመውም። ወይ ደግሞ ዒሳ ከወረዱ በኋላ ማለት ከሆነ የዛን ሰዓት ያሉትን አህለ ኪታቦች ማለት ነው ተፈልገው ዒሳ ከወረዱ በኋላ ከሆነ የዛን ሰዓት ያሉት አምነውባቸው ይሞታሉ ማለት ነው። ዒሳ ሳይወርዱ ግን እያንዳንዱ ከአሁን ሰዓት ጀምሮ ሟች የሆነ አህለ ኪታብ ሳያምን አይሞትም ማለት ምንድን ነው? በማይጠቅምበት ሰዓት መላኢካውን ሳይ ሩሑን የሚያወጣውን ያምናል፣ ወላኪን አይጠቅመውም። በሁለቱም ጊዜ ታዲያ የዒሳ መውረድ ተረጋገጠ ማለት ነው። أي ليؤمنن بعيسى قبل موت عيسى ዒሳ ሳይሞት በዒሳ ያምኑበታል ማለት ነው። ይሄ እንዳልኳቸው ከወረደ በኋላ ያለው ነው። ኢብኑ ጀሪር ይሄን ተፍሲር ይመርጣሉ። وذلك عند نزوله من السماء آخر الزمان آخر الزمان ሲወርድ ነው። حتى تكون الملة واحدة ملة إبراهيم حنيفا مسلما ይህንን የምትወሰፍበት ስትሆን አንዲት ሚላ በምትሆንበት ጊዜ ነው እንዳልኩት ሲወርድ ማለት ነው። إلى أن قال ንግግሩን ቀጥሎ ሰፋ እስካለበት ድረስ وأما السنة ሱናውስ ቢሆን ማስረጃችን ففي الصحيحين وغيرهما عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم والذي نفسي بيده በዚህ ቃል እምላለሁ ليوشكن أن ينزل فيكم ابن مريم حكما عدلا فيكسر الصليب ويقتل الخنزير ويضع الجزية ያለው ነው። ምዬ እናገራለሁ በዚህ ቃል ነው። በእናንተ ላይ ኢብኑ መርየም ሊወርድ ይቀርባል። አኺረት ዘመን ላይ ነው። ዳኛ ሆኖ ፍትሃዊ ሆኖ ከዛ ሰሊቡን ሁሉ ይሰባብራል፣ መስቀልን ነው። ኺንዚርን ደግሞ ይገላል የካፊሮቹን። ከዛ በኋላ ደግሞ ጂዚያ ይቀራል። ካፊሮቹ ለሙስሊሞቹ ግብር መክፈል ይቀራል። ለምን? ጨርሶ ካፊር ስለሚጠፋ ጂዚያ አይኖርም። ኺንዚር እንግዲህ አንድን ካፊር ሙስሊሞቹ ካሸነፉት ኺንዚር እያረባ ቢሆን አሳማዎችን የሚያደርጉት አንደኛው መግደል ነው። እሱ ሙስሊም እንደሆነ وحتى አንድ ሰው እንኳን ሙስሊም ቢሆን እኛ ዘንድ ኺንዚር አለ ምን ላድርግ ቢለን ግደል ነው የምንለው። ወይ ደግሞ ስደዳቸው ጫካ ውስጥ ወስደህ እንደፈለገ ጫካ ስደዳቸውና እዛ ይሁኑ፣ ካልሆነ ደግሞ ግደል ነው የምንለው። على كل ይሄን ሁሉ ያደርጋሉ። እነዚህ እኮ የካፊር ንብረቶች ናቸው። ሰሊብም የካፊር ነው፣ ኺንዚርም የካፊር ነው። ጅዝያም ከካፊር የምንቀበለው ነገር ነው። ደግሞ ይሄንን ሁሉ የሚያስቀሩት አንድም ካፊር ምድር ላይ ስለማይኖር ነው። الدين كله ለአላህ የሚሆነው ዒሳ ሲመጡ ነው። الحديث የምንፈልገው ይሄን ነው እንጂ ሐዲሱ ሌላም አለ፣ እሱ ይነበብ ማለት ነው። وفي مسلم عنه ከእሳቸው የተወራ ሙስሊሙ ውስጥ አለ። والله لينزلن ابن مريم حكما عدلا فيكسر الصليب بنحوه ይህንን የመሰለ አለ።
ቅድም والذي نفسي بيده ያሉት ብዙ ጊዜ በዚህ ቃል ይምላሉ። አሁን ደግሞ ወላሂ አሉ ኢብኑ መርየም حكما عدل ሆኖ ይወርዳል። فيكسر الصليب ሰሊብን ይሰባበራል አሉ። ቀጥሎ ያለው ማለት ምንድን ነው? ኺንዚርን ይገላል ያለው ነው። وأخرج مسلم أيضا عن جابر بن عبد الله رضي الله عنه قال قال رسول الله صلى الله عليه وسلم ያሉበት ነው። ደግሞ ሙስሊም ሐዲስ لا تزال طائفة من أمتي يقاتلون على الحق ظاهرين إلى يوم القيامة አይወገዱም ጣኢፋዎች ቡድኖች ነው። አንድም ሰው ቢሆን ይህን ቃል ይዘዋል ብለዋል። ሙቃተላ እያደረጉ አይወገዱም። መቼም ቂታል ማድረጉ ቋሚ አይሆንም። ቂታል ማድረግ የሚያስፈልግበት ቦታ ላይ እያደረጉ ነው። ظاهرين إلى يوم القيامة إلى يوم القيامة ዛሂሮች ናቸው። ይህንን ዙሁራቸውን ግን አንዳንድ ኸለል ሊገባበት ቢችል የሚታየው ለሳቸው መሆኑ ነው። فينزل عيسى ابن مريم ይሄ ነው መሀል ሸደችን ዒሳ ብኑ መርየም ይወርዳል። فيقول أميرهم አሚራቸው ይላል። ማን ነው? መህዲ تعال صل بنا እናሰግድን ይላል። ሱብሒ ላይ ነው። فيقول لا አላሰግድም ይላል። إن بعضكم على بعض أمراء አንዳችሁ በአንዳችሁ ላይ አሚሮች ናችሁ። تكريمة الله هذه الأمة ይህንን ኡመት አላህ ለማክበር ብሎ አንዱ በአንዱ ላይ ነው የሚሆነው እንጂ የውጭ አካል መጥቶ ሲያበቃ እንዲመራው አይደረግም ብለው ይላሉ። እንግዲህ የዒሳ መውረድ የተነገረበት ነው። وأما الإجماع ኢጅማዑ ከሆነ ግን ለዒሳ መውረድ فقد أجمعت الأمة على نزوله ይሄ ነብይ ለመውረዳቸው አኺረት ዘመን ላይ ኡማው ተስማምቷል። መስማማቱ ግምት የሚሰጠው ولم يخالف فيه أحد من أهل الشريعة ከሸሪዓ ሰዎች አንድ እንኳ ቢሆን ዒሳ ይወርድም ያለ የለም። وإنما أنكر ذلك الفلاسفة ይሄንም ቢያሉት የፈልሰፋ ሰዎች ናቸው። والملاحدة ቀጣፊ የሚባሉት ዲን አልባዎች ናቸው። أو من لا يعتد بخلافه ወይ ደግሞ ዲን ካለው በኋላም የእሱ መቃወም ግምት የማይሰጠው ነው። وقد انعقد إجماع الأمة እናም የኡማው ስምምነት ታስሯል። على أنه ينزل ويحكم بهذه الشريعة المحمدية በዚች ሙሐመዳዊ በሆነችው ህግ ይፈርዳል ተብሎ وليس بشريعة مستقلة عند نزوله من السماء ከሰማይ ከነ ሐያቱ ሲወርድ ራሱን የቻለ ህግ ኑሮት አይደለም። وإن كانت النبوة قائمة به ግን ነብይነቱ ድሮም ስላለ አብሯቸው እላያቸው ላይ ሰፍሯል። وهو متصف بها እናም ያን ነብይነት እላቸው ላይ አለ። ነብዩ ዒሳ ነው የሚባሉት። ويتسلم الأمر من المهدي ከማህዲ ደግሞ ጉዳዩን ይቀበላሉ፣ ኃላፊነቱን ዘዓማውን ነው። ويكون المهدي من أصحابه وأتباعه كسائر أصحاب المهدي እንደ ሌሎች እንደ ማህዲ ተከታዮች ማህዲም ለዒሳ ከተከታዮቹ አንደኛው ይሆናል። انتهى كلام السفاريني رحمه الله። ታዲያ የራሱ ህግ አለው የተባለው ሸርዒን ኢጅማዕ አለ ይባል እንጂ ደሊልም አለን። በሙስሊሙ ሪዋያ ላይ የመጣው وإمامكم منكم ያለውን በእንትን ፈስረዋል አንዳንድ የሐዲስ ሻርሆች كيف بكم إذا نزل ابن مريم وإمامكم منكم ያለውን ኪታብና ሱና ብለው ፈስረዋል። ከእብኑ ሐጀር በስተፊት የነበሩ አንዳንድ ቡኻሪ የሸረሁ ሰዎች وإمامكم منكم ማለት الكتاب والسنة ብለዋል። وأمكم منكم ደግሞ ሪዋያ አለ። كيف بكم إذا نزل ابن مريم وأمكم منكم ከእናንተ ወይ በመራችሁ ጊዜ መምሪያው ቁርአን ኪታብና ሱና ነው። ይሄ ሪዋያ ደግሞ ግልጽ ነው። ይሄንም ደሊል አለን። እዛ ላይ ደግሞ ይሄ እንትን ያግዘዋል። አሁን የተነገረው ምንድነው? ኢጅማዑ ማለት ነው። وقال شيخ الإسلام ابن تيمية رحمه الله تعالى وعيسى حي في السماء لم يمت بعد እስካሁን አልሞተም፣ ይኸው በሐያት አለ። وإذا نزل من السماء لم يحكم إلا بالكتاب والسنة لا بشيء يخالف ذلك። በመጣም ጊዜ የሚፈርደው ኪታብና ሱናን ይዞ ነው። እነሱ የሚነቅፍ ነገርን አይፈርድበትም። وقال أيضا አሁንም ብለዋል ኢብኑ ተይሚያ عيسى عليه السلام حي በሐያት ያለ ነው ይሄ ሰውዬ። وقد ثبت في الصحيح عن النبي صلى الله عليه وسلم أنه قال ينزل فيكم ابن مريم حكما عدلا ይሄን ሆኖ ይወርዳል። وإماما مقسطا ፍትሃዊ መሪ ሆኖ حكما عدل ፍትሃዊ ዳኛ ነው። إماما مقسط ፍትሃዊ መሪ ነው። فيكسر الصليب ويقتل الخنزير ويضع الجزية ቅድም ለተባለው ዓላማ ነው። አንድም ካፊር ስለማይኖር ይህን ሁሉ አይኖርም። ለምን ይሄ ሁሉ ቅድም እንዳልኩት የካፊሮቹ መለያ ነው። وثبت في الصحيح عنه ሶሒህ ላይ ደግሞ ከሱ ተገኝቷል ከመልእክተኛው أنه ينزل على المنارة البيضاء شرق دمشق ويقتل الدجال መናረት البيضاء በሚባለው ስፍራ ላይ ይወርዳል። ሸርቅየ ዲመሽቅ ነው ብለዋል። ጉጣ የሚባለው አካባቢ ላይ ይወርዳል። በሁለቱ መላኢካዎች መካከል ላይ ሆኖ ነው የሚወርደው። አዲስ እንደታጠበ እንትኑ እየተንጠባጠበ ከጸጉሩ ውሃ እየተንጠባጠበ ይወርዳል ብለዋል። የሚወርደውም እንግዲህ በሻም ምድር ነው። ومن فارقت روحه جسده ግን ሩሁ ተነጥላው ስታበቃ ከአካሉ የሞተ የሆነ ሰው لم ينزل جسده من السماء አካሉ ከሰማይ መጣ ሩህ ቢወጣ ኖሮ وإذا أحيي فإنه يقوم من قبره የሞተ የሆነ ሰው ቢሆን ሩህ ሲዘራበት ከዚሁ ከቀብሩ ይነሳል ነበር የሚባለው። وأما قوله تعالى ታዲያ ሞቷል ሩህ ነው የወጣው ከተባለ ቀጥሎ ያለውን አያ ደሊል ተደርጎ መልስ የሰጠበት ነው። إني متوفيك ورافعك إلي ومطهرك من الذين كفروا እኔ ተወፊ አደርግሃለሁ ብሏል። ተወፊ የመጨበጥ ማዕና አለው፣ የመግደልም ማዕና አለው በሉገተል ዐረብ። ተወፊ አድርጌሃለሁ ማለት የተፈለገበት መግደል የሌለበት የመጨበጥ ነው። ورافعك إلي ወደ እኔም አንስቼሃለሁ ብሏል። ومطهرك من الذين كفروا ከነዚያ ካፊር ከሆኑት አካላትም አጥራራሃለሁ ያለው فهذا دليل على أنه لم يعني بذلك الموت እሱን ተወፊ በማድረግ ሞት እንዳልታሰበበት አመልካች አያ ነው እንጂ ሞቷል እንዳሉት ሰዎች ሞቷል የሚል ደሊል አይደለም። ለምን ورافعك إلي ያለው ረፍዕ እኮ ቢሆን ኖሮ ከሞት በኋላ ማንሳት ይሄ ለማንም ሰው ነው የሚሆነው። ማንም ሰው ሲሞት ሩሑ ወደ ላይ ይሄዳል። ولكن ሙእሚን ሲሆን ይከፈትለታል የሰማዩ በር፣ ካፊር ሲሆን ደግሞ ይዘጋበታል እንጂ። إذ لو أراد بذلك الموت ሞትን ቢያስብበት لكان عيسى في ذلك በሞተ ጊዜ ሩሁ መነሳቱ ይሆን ነበር። ዒሳም كسائر المؤمنين እንደ ማንኛውም ሙእሚን እና ይሄ ለዒሳ መነገሩ ምንም እንትን አይመጣበትም ነበር፣ ብልጫ የሚሰጠው ነገር አልነበረም። فإن الله يقبض أرواحهم ለምን ሙእሚኖችን አላህ ሲገድል ሩሓቸውን ያወጣል። ويعرج بها إلى السماء ወደ ሰማይ እንዲወጡ ያደርጋል በተወካዮቹ በመላኢካዎቹ ነው። فعلم አሁን የተባለው ሲሆን ታዲያ ታወቀ أن ليس في ذلك خاصية ሩህ ከተወጣ በኋላ ወደ ሰማይ እንዲወገድ መሆኑ እንዲወሰድ መሆኑ በዒሳ ምንም መለዮ እንደማያመጣ። وكذلك قوله ومطهرك من الذين كفروا ከነዚያ ካፊር ከሆኑት ወገኖች ማጠራሃለሁ ማለት ولو كانت قد فارقت روحه وجسده ሩሓቸው አካላቸውን የተነጠለ ቢሆን ኖሮ لكان بدنه في الأرض አካሉ ምድር ላይ ነበር የሚሆነው ቢሞት كبدن سائر الأنبياء እንደ ማንኛውም ነብይ እንትን አካል أو غيره ወይም እንደ ማንኛው ሰው ከሞተ በኋላ አካሉ የሚሆነው መሬት ላይ ነው። من الأنبياء ከአንቢያዎች የሚሆን ከማንኛውም ቢሆን። وقد قال الله تعالى في الآية الأخرى ደግሞ ሌላ አያ ላይ ብሏል። وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه። እሳቸው አልገደሉም አልሰቀሉትም እንዳሉት ነው። ነገር ግን ለእነሱ ተመሰለላቸው እሱን ሊጎዳ የነበረ ሰው ላይ የዒሳ ምስል በመደረግ ነው። وإن الذين اختلفوا فيه እነሱ ከሱ አኳያ اختلاف ያደረጉት ግማሻቸው አምነው ግማሻቸው ደግሞ እምቢ ብለው لفي شك منه ከሱ አኳያ ሸክ ውስጥ ነው ያሉት እና ما لهم به من علم ምንም ዒልም የላቸውም። በእርግጠኝነት አይደለም اختلاف ውስጥ የገቡት إلا اتباع الظن ዞንን መከተል እንጂ በዲናቸው ላይ وما قتلوه يقينا በየቂን አልገደሉትም። ይልቁንም አላህ ወደሱ ረፍዕ አድርጎታል አንስቶታል አለ። فقوله تعالى بل رفعه الله إليه يبين ያሳያል أنه رفع بدنه وروحه በአካልና በሩሑ የተነሳ መሆኑን كما ثبت في الصحيح በሐዲስ እንደተነገረው ነው። በሰሒሁ أنه ينزل بدنه وروحه በአካሉና በሩሑ ይወርዳል ተብሎ إذ لو أريد موته لقال وما قتلوه وما صلبوه ሞቷል ቢሆን ኖሮ የሚለው አልገደሉትም አልሰቀሉትም ብቻ ነበር። فقوله بل رفعه الله إليه ይሄ ቃል መታከሉ ግን يبين أنه رفع بدنه وروحه በአካሉም በሩሑም ተነሳ ማለትን ያሳያል። كما ثبت في الصحيح أنه ينزل بدنه وروحه ደገሙት። በአካልና በሩሑ ይወርዳል ተብሎ በሰሒህ እንደተነገረው ነፍስም ባይሆን በሩሕና በአካሉ ይወርዳል ያለው ግን የተወሰነ እንትን አለው። በተዘዋዋሪም ቢሆን ተነግሯል። ዒሳ ይወርዳል ማለት ከነ አካሉ መሆኑን ስለምንረዳ ነው እንጂ አካሉ ለብቻ አይደለም ሩሁም ለብቻ አይደለም በአንድ ላይ ነው ተብሎ የተነገረ ነገር የለም። ግን ዒሳ ይወርዳል ማለት አካሉ ከነ ሩሁ ማለት ስለሚያሳይ ነው። ولهذا قال من قال من العلماء ለዚህ ተብሎ ከዑለማዎች ያለው አለ إني متوفيك ማለት أي قابضك ቀብድ አደርግሃለሁ ማለት ነው። أي قابض إني متوفيك أي قابضك أي قابض روحك وبدنك قابض روحك وبدنك ብለን ማንበብ እንችላለን። በኢዳፋም በፈስልም አካልህና ሩህን በአንድ ላይ ጨብጣለሁ። يقال توفيت الحساب واستوفيته ሒሳብን ተወፊ አደረኩት እስቲፋ አደረኩት ይባላል። ምን ማለት ነው? ሞላሁት ለማለት ነው። ሒሳቡን ጨረስኩት ቆጥሬ ለማለት። ولفظ التوفي ተወፊ ታዲያ የሚለው ቃል لا يقتضي نفسه ይሄው ቃል ብቻ አያሳይም። توفي الروح دون البدن አካል ሩህ ወጣ ማለትን አካሉ ተጥሎ ولا توفيهما جميعا ሁለቱም ተወገዱ ማለትን አያሳይም። إلا بقرينة منفصلة የተለየ የሆነ ማለት ከቃሉ ሳይሆን የጎንዮሽ ምልክት ካገኘን የታሰበውን ነገር እንረዳለን። ولكن مطلقا ሲነገር ይሄ ቃል توفي የሚለው ምንድነው የሚይዝልን? አንዳንድ ዑለማዎች እንደተባለው ሩሑ ከና አካሉ ተጨበጠ ማለት ነው፣ አረገ ማለት ነው። وقد يراد به توفي النوم የእንቅልፍም እኮ توفي አለ፣ እሱም የታሰበበት كقوله تعالى الله يتوفى الأنفس حين موتها والتي لم تمت في منامها ብሎ ነፍሶችን አላህ توفي ያደርጋል በሞተችበት ጊዜ፣ ነፍሶችን توفي ያደርጋል በሞተችበት ጊዜ፣ ያልሞተችውን ደግሞ በመናቧ توفي ያደርጋታል ይላል። የሞተ ሰው ደግሞ እኮ አልሞተም፣ نعم የተኛ ሰው ግን ይሄን መተኛቱን توفي ያለው። وقوله وهو الذي يتوفاكم بالليل ويعلم ما جرحتم بالنهار። ይሄ ደግሞ علم الله واسع መሆኑ የተገለጸበት አያ ነው። አላህ ማለት ያን ነው፣ እናንተን በሌሊት توفي የሚያደርጋችሁ በእንቅልፍ ነው፣ ቀንም ደግሞ የሰራችሁትን ሁሉ የሚያውቅ ነው እንዳለው انتهى። وقال القاضي عياض نزول عيسى عليه السلام وقتله الدجال የዒሳ መውረድና ደጃልን መግደላቸው حق وصحيح عند أهل السنة أهل السنة والجماعة ዘንድ ሐቅም صحيحም ነው። ለምን للأحاديث الصحيحة في ذلك አሁን ለተባለው صحيح ሐዲሶች ስላሉ وليس في العقل ولا في الشرع ما يبطله ደግሞ በሸርዕ ይሁን በአቅል ይሄን ንግግር ትክክል አይደለም የሚያስብለው የለም። እናም فوجب إثباته እንዳለ መቀበሉ ግዴታ ሆነ። መቀበሉ ምንም የዒሳን መውረድና ደጃል የሚገሉ መሆናቸው። وأنكر ذلك بعض المعتزلة والجهمية ومن وافقهم ግን ይህንን አባባል አንዳንድ ሙዕተዚላዎችና ጃህሚያዎች إنكار አድርገዋል። ومن وافقهم እነሱ ጋር ስምምነት የሚያደረጉት እነማን ጋር? ሙዕተዚላና ጃህሚያ ጋር ነው። زعموا أن هذه الأحاديث ደግሞ ደሊል ሲያቀርቡ ምን ብለው ነው? እነዚህ ሐዲሶች ናቸው ብለው ነው። مردودة ተቀባይነት የላቸውም خبر آحاد ነው ብለው ነው። بقوله تعالى وخاتم النبيين وخاتم النبيين ስለተባለ 190 ሐዲስ ተገኝቷል የተባለው ለዒሳ መውረድ ባይሆን ሰሒህና ሐሰን ናቸው። ما بين صحاح وحسان 190 ሐዲስ እያለ ያን ሁሉ ሙተዋቲርነት ያንሰዋል ብለው ነው የሚሉት። وخاتم النبيين ደግሞ አላህ ብሏል። የነብይ መጨረሻ ማለት የዒሳን መምጣት የሚጣላ ቃል ነው፣ ዒሳ ነብይ ስለሆነ። وبقوله صلى الله عليه وسلم لا نبي بعدي وبإجماع المسلمين أنه لا نبي بعد نبينا عليه الصلاة والسلام ከመተኛ በኋላ ነብይ ባለመኖሩም በሙስሊሞች ስምምነት አስረጅነት የእሱን መምጣት እንቃወማለን። وأن شريعته مؤبدة إلى يوم القيامة إلى يوم القيامة የእሳቸውም ሸርዕ ቋሚ ነው የሚለውን ደሊል አድርገው لا تنسخ አትነሰኽም። ይሄ እንግዲህ ያለ መረዳዳት ነው እንጂ እኮ እሳቸው ያቀረቡት ነገር እነዚያ ተስማሙት ጋራ የሚጣላ አይደለም። እነዛኞችም እኮ ይነሰኻል አላሉ። ከመተኛ በኋላም ነብይ አለ አላሉ። የዒሳ መምጣት የተቀበሉት وهذا استدلال فاسد ይሄ ደሊል ማቅረብ የተበላሸ ነው። لأنه ليس المراد بنزول عيسى عليه السلام በዒሳ መውረድ የታሰበው አይደለ أنه ينزل نبيا بشرع ينسخ شرعنا ያለውን ህግ አፍራሽ በሆነ ህግ ይመጣል ማለት አይደለም። ولا في هذه الأحاديث በተነሱትም ሐዲሶች ውስጥ ደግሞ ይሄን የሚያሳይ ነገር የለም። ولا في غيرها شيء من هذا አሁን ከተባለው ሌላውም ላይ የሚያሳይ ነገር የለም። ታዲያ ይሄ ከየት ነው የመጣው? ከ سوء الفهم ነው። بل صحت هذه الأحاديث እንደውም እነዚህ ሐዲሶች ሰሒህ ሆነው መጥተዋል። وما سبق في كتاب الإيمان كتاب الإيمان ላይም እዚህ ኪታብ ላይ አሳልፈናል። ወይም كتاب الإيمان የሚለውን የቃዲ ዒያድ ንግግር አይደል የያዝነው? ቃዲ ዒያድ ያሳለፉት የተናገሩ ነው፣ እኛ ላየነው። وغيرها أنه ينزل حكما مقسطا يحكم بشرعنا ويحيي من أمور شرعنا ما هجره الناس انتهى። የሚፈርደው በእኛው ህግ ነው። ከኛ ህግ ደግሞ ሰዎች ሀጅር አድርገውት የነበረውን የገደሉትን ሱና ኢሕያ ያደርጋል ማለት ነው አሉ። እንዳልኩት ያለ መግባባት ነው እንጂ አለ ያሉት እነዚህ ተቃውሞ ሰዎች ያቀረቡትን ነገር አለ ያሉ ሰዎች አይደሉም። ግን ያለ መግባባት ነው። أقول وفي عصرنا هذا እኔ ደግሞ ላለሁ አሉ ባለኪታቡ በእኛ ዘመን አሁን ባለንበት ينكر بعض الكتاب الجهال አንዳንድ ጃሂሎች ጸሐፊዎች አሉ። وأنصاف العلماء هذا ينكر بعض الكتاب الجهال وأنصاف العلماء የዑለማዎች ግማሾች ላይ ያልደረሱ ማለት ነው። የዓሊም ግማሾች إنكار ያደርጋሉ። نزول عيسى عليه السلام የዒሳ መውረድ عليه السلام اعتمادا على عقولهم وأفكارهم በአቅልና በሳቢዎቻቸው ላይ በመደገፍ ويطعنون في الأحاديث الصحيحة ከዚህም በመነሳት ሰሒህ ሐዲሶችን ደግሞ طعن ያደርጋሉ፣ ያነውራሉ። ويطعنون يطعنون ሲሆን ለሒስ ውጊያ ሲሆን ነው ይላሉ። ويطعنون ደግሞ ለማዕናዊ ውጊያ ነው። ቢታሊ ማንኛውን የማነበው ويطعنون ብዬ ነው።
أو يؤولونها بتأويلات باطلة ባጢል በሆነ ሰው እንግዲህ አንድን ነገር ቢወጋው፣ ለምሳሌ እንዲህ የሚዳስስ ነገር ቢወጋው እና በነውር ቢወጋው አንድ አይሆንም ቃሉ። እዚህ ቦታ ላይ ያለው መውጋት እኮ የነውር መውጋት ነው፣ የማነወር ነው እንጂ محسوس አይደለም። أو يؤولونها بتأويلات باطلة በተበላሹ ትርጉሞች ተረጉሙታል። والواجب على المسلم التصديق بما أخبر به صلى الله عليه وسلم ተኛ ባወሩት ነገር ተስዲቅ ማድረግ ነው። ይሄን ደግሞ ባለፈው አስታውሻቸዋለሁ የዒሳንና የደጃልን በምን መልክ እንደፈሰሉት። وصح عنه ከመልእክተኛው ሰሒህ የሆነውን ሁሉ መቀበል ነው፣ ደዒፉን አይደለም እንጂ። واعتقاده ውስጥ ማስቀብቶ ማሰር ነው። لأن ذلك من الإيمان بالغيب الذي أطلع الله رسوله عليه መልእክተኛውን እንዳውቁት ካደረጋቸው ሩቅ ነው። ይሄ ደግሞ علم من أعلام النبوة ነው። ያላደለ ነገር ተናግረው ሲያበቁ በተናገሩት ነገር መሰረት መሆኑ ይሄው ገና ወደፊት ይሆናል የተባለ ነገር ተናግረዋል። እኛም ብዙዎቻችን ላንደርስበት እንችላለን፣ ወይም ሁላችንም። قال العلامة السفاريني رحمه الله تعالى ويكون مقرر الشريعة ويكون مقررا لشريعة نبينا خير አነባበብ ነው የሚሆነው። አዎ ኢዕራብ እንደዛ ነው የሚሆነው። ويكون مقررا لشريعة نبينا محمد عليه الصلاة والسلام የእሳቸውን ሸርዕ የሚቀርብ ማለት የሚያጸድቅ ይሆናል ነው። لأنه رسول لهذه الأمة كما مر ለዚህ ኡመት ረሱል ስለሆኑ ከመልእክተኛው በኋላ ሸርዓቸውን ስራ ላይ በማዋል ويكون مقررا لشريعة نبينا محمد عليه الصلاة والسلام لأنه رسول لهذه الأمة كما مر ስለሆነ የሚቀርር የሚሆነው ያለውን የሚያጸና ነው። ويكون قد علم أحكام هذا الشريعة ታዲያ ይህን ሸርዕ የሚቀርረው ከየት አውቆ ነው እንዳይባል ይህንን ህግ የተማረው ሊሆን ይችላል። بأمر الله تعالى وهو في السماء قبل أن ينزل ሳይወርድ ሰማይ ያለ በአላህ ትእዛዝ። قال ንግግሩን ቀጥሎ ሰፋሪን ያለ وزعم بعض العلماء بعض العلماء አሉ زعم መቼም በሙግት መልክ ሲሆን ነው። أن بنزول سيدنا عيسى بن مريم عليه السلام يرفع التكليف ዒሳ በሚወርዱበት ጊዜ ከሰዎች ላይ ግዳጅ ይነሳላቸዋል ሸሪዓው ብሎ زعم አደረገ። وهذا مردود ይሄ ተቀባይነት የለውም። للأخبار الواردة የመጡ ሐዲሶች ስላሉ أنه يكون مقررا لأحكام هذه الشريعة ومجددا لها ይህን ሸርዕ እንዳለ ያጸናል፣ እንዲሁም ደግሞ ያድሰዋል ማለት የተቀላቀለውን አበጥሮ ያስወግዳል። إذ هي آخر الشريعة ይህ ደግሞ የመልእክተኛው ህግ የሸርዑ ሁሉና የህጉ ሁሉ መጨረሻ ነው። ونبينا محمد عليه الصلاة والسلام آخر الرسل የሩሱሉ ሁሉ መጨረሻ ናቸው እሳቸው። والدنيا لا تبقى بلا تكليف ዱንያ ደግሞ ተክሊፍ ሳይኖርባት አትቀርም። ሰው በሐያት እስካለ ድረስ የቂን እስከሚመጣው ድረስ ተክሊፍ አይነሳለትም። فإن بقاء الدنيا ዱንያ መቆየት እኮ የሚሆነው إنما يكون بمقتضى التكليف ሰዎች ላይ ግዳጅ እስካለ ድረስ ነው። ዋጅብን ስሩ ሐራምን ተው እስከተባሉ ድረስ ነው። إلى أن لا يقال እስከማይባልም ድረስ ነው። ዒባዳ ጠፍቶ في الأرض الله الله ይህ ሐዲስ መጥቷል። ذكره القرطبي في تذكرته ተዝኪራቸው ላይ ይሄን አንስተዋል። ቁርጡቢ ይሄ ባለ ተፍሲር ናቸው። تذكرة الموتى قال وأما مدته وفاته የዚህ ሰውዬ ጊዜውና ሞቱ فقد ورد في حديث أبي هريرة رضي الله عنه በአቡ ሁረይራ ሐዲስ የተነገረ አለ። عند الطبراني وابن عساكر أن صلى الله عليه وسلم ያለምተኛ ብለዋል ተብሎ ጠበራኒና ኢብኑ ዓሳኪር ዘንድ قال ينزل عيسى ابن مريم فيمكث في الناس 40 سنة 40 ዓመት ያክል ይቆያል። ይህ ሐዲስ ከሰበተ ጥሩ ደሊል ነው። وعند الإمام أحمد وابن أبي شيبة وأبي داود وابن جرير وابن حبان رضي الله عنه وابن حبان عنه أنه يمكث 40 سنة يقدمنا قزل ثم يتوفى ويصلي عليه المسلمون ويدفنونه عند نبينا محمد عليه الصلاة والسلام. ሐዲሱ ከሰበተልን 40 ዓመት ያክል ይቆያሉ ተባለ። ከዛ መተኛው ዘንድ መዲና ይቀበላሉ ማለት ነው።
ሐጅ ያደርጋሉ፣ እንደ አዲስ ደግሞ ይራባሉም ተብሏል። ሐዲሱ መስሎት እንዳለፍ እንጂ እንደ አዲስ እንትን ብሎ ወጣት ነበሩ፣ በወጣትነት ይመለሳሉ። ከዛ አዲስ ደግሞ ዘዋጅ ያደርጋሉ ብሎ خروج يأجوج ومأجوج ያእጁጅና ማእጁጅን መውጣት ነው የምናየው። አራተኛ ደሊሎቹ ነው። ያእጁጅና ማእጁጅ نتكلم عن خروج يأجوج ومأجوج ስለ ያእጁጅና ማእጁጅ ነው እንትን የምንለው። من الأجيج ነው ይሄን ቃል اشتقاቁ ይላሉ። አጂጅ ደግሞ ጫጫታ ነው ከሰዎቹ ብዛት የተነሳ። على ضوء ما جاء في كتاب الله وسنة رسوله صلى الله عليه وسلم ኪታብ ላይና ሱና ላይ በመጣው አስረጅነት ላይ ሆነን ነው። من ذكر هذا الحدث العظيم ይህንን በጣም ከባድ የሆነ ሐደስ ብለን የምናነበው ክስተት ብለን لأن الإيمان بذلك واعتقاده ለምን ይሄ ነገር ማመንና ውስጥ ማሰር واجب على المسلم ሙስሊም ላይ ግዴታ ስለሆነ اعتقاد ላይ የተወሳው ለዚሁ ነው፣ አቀዲ ጉዳይ ነው። وخروج يأجوج ومأجوج ثابت بالكتاب والسنة وإجماع الأمة ቅድም እንትን ላይ እንዳየነው ኢሻ ላይ የእነዚህ ሰዎች መውጣት በኪታብና በሱና በኢጅማዕም ተረጋግጧል። وذكر ذلك السفاري رحمه الله አሁንም እነዚህ ማስረጃዎች ይሄ ሰው ወስተዋል። أما الكتاب ففي قوله تعالى ኪታቡ ከሆነ እንዲህ ሲል ያለው ነው። حتى إذا فتحت يأجوج ومأجوج وهم من كل حدب ينسلون واقترب الوعد الحق فإذا هي شاخصة أبصار الذين كفروا يا ويلنا قد كنا في غفلة من هذا بل كنا ظالمين። ያእጁጅና ማእጁጅ በተከፈቱ ጊዜ ያን የተዘጋባቸው ነው። እሳቸው በእያንዳንዱ ኮረብታ ይፈሳሉ፣ በእያንዳንዱ ኮረብታ ይፈሳሉ። በባህሩም ላይ እንደዚሁ ይንሳፈፋሉ፣ በየብስም ላይ ይሄዳሉ በፍጥነት። ይህንን ሼክ ሳዕዲ ተፍሲራቸውን የምንቀራባቸው ሙፈሲር ለፈረንጆቹ እናደርጋለን ካሉ በኋላ ይህን ቃል መፈሰር ያለበት አሁን ባልኩት ነው። ከጋራ በላይ በጣኢራ ይሄዳሉ፣ በውሃ ውስጥ ደግሞ በመርከብ ይሄዳሉ፣ በበሩ ላይ ደግሞ በዚሁ በሚሮጥ ነገርም ይሄዳሉ። ለእነሱ አድርገው መፈሰር ያለበት ለገርቦቹ አድርገው ነው። ከሸርቆቹም እንደ ሩሲያና ሲን ያሉትን ቆጥረዋል። واقترب الوعد الحق ሐቅ የሆነው ዋዕድ ቀረበ። فإذا هي شاخصة أبصار الذين كفروا ይሄ ደግሞ እንትና ነው ሰዓው ነው። ምን ያደርጋሉ ከዛ በኋላ فإذا هي شاخصة أبصار الذين كفروا የከፈሩ የሆኑት አካላት አይኖች የፈጠጡ ናቸው ከድንጋጤያቸው የተነሳ ነው። ምን እያሉ يا ويلنا قد كنا في غفلة من هذا ከዚህ ቀን መምጣት መዘንጋት ውስጥ ነበርን ወይ ጥፋታችን ዛሬ ነኝ ከዛሬ ባሰ ጊዜ የምንጠራብሽ የለም ብለው ይላሉ። بل كنا ظالمين እንደውም እኛ ከመዘንጋትም በላይ ዙልም ላይ ተሳተፍን ነበርን ብለው ያምናሉ። ግን ይህን ማመን የማይጠቅም ይሆናል እንጂ። وقال تبارك وتعالى في قصة ذي القرنين ይህን ሰው አስመልክቶ ሲናገር አላህ ብሏል። ثم أتبع سببا ይሄ ሰው ጉዞውን ቀጠለ። ثم ያለው ያለፈ ጉዞ ስለነበረ ነው። ከዚያም ጉዞውን ቀጠለ። حتى إذا بلغ بين السدين በሁለቶቹ ግድቦች በደረሰ ጊዜ ሰዶች የተባሉት የጋራ ሲልሲላዎች ናቸው። ይሄ ረድም የተሰራበት ነገር ክፍት ሆኗል። በወዲያ በኩል ያእጁጅና ማእጁጅ አሉ። በግራና በቀኝ በኩል ሲልሲላ ጅባል እያለ ከታች ላይ ድረስ በወዲያ በኩል ያለው ውሃ ነው። በግራ በቀኝ በኩል ያለ ያለው በግራ በኩልም እንደዚሁ የተቀጣጠሉ ጋራዎች አሉ። ግን እነዚህ ሰዎች አሁን ለዙልቀርነይን ዝጋልን ያሉትን ሰዎች አዛ የሚያደርጉባቸው ክፍት በር አለች። ያችን ነው ክበህ ዲፈንልን ያሏቸው። ከዛ እዛ ሄዱና حتى إذا بلغ بين السدين سدين አለ وجد من دونهما قوما እነሱ አጠገብ ማን ዘንድ ነው? من دون السدين ማለት ነው። አገኙ ምንድነው ያገኙት? من دونهما قوما لا يكادون يفقهون قولا ንግግርን ሊረዱም አይችሉም። አይደለም ሊረዱ የማይቀርቡ ናቸው። በብዙ አስር የሚቆጠሩ አስተርጓሚዎችን ተጠቅመው ነው የተግባቧቸው ይላሉ። በብዙ አስር የሚቆጠሩ በጣም ሰዎቹ እንዲህ ከሰዎች ጋር ከሚግባቡበት እንትን ሉጋ የራቁ ከመሆናቸው የተነሳ ነው። قالوا يا ذا القرنين ከዛ ታዲያ ይሄን አሏቸው። በእነማን በተርጁማኖቹ አማካኝነት ነው። በብዙዎቹ إن يأجوج ومأجوج የሚባሉት አካላት مفسدون في الأرض ምድር ላይ ኢፍሳድ የሚያደርጉ ወገኖች ናቸው። ባህሪያቸው ነው ማለት مفسد ነው የሚለው። فهل نجعل لك خرجا على أن تجعل بيننا وبينهم سدا ታዲያ ላንተኛ ኸርጅ እናድርግልህ ሆይ ግብር መልክ ማለት ስጦታ ነው። በእኛና በእነሱ መካከል መዝጊያ ታደርግልን ዘንድ ዙሪያውን ያለው እንዳልኳችሁ በግራና በቀኝ ስልስላ አይደለ የጋራ ያለችዋን ክፍት እንዲዘጋልን ነው። قال ما مكنني فيه ربي خير فأعينوني بقوة አላህ እኔን የመከነብኝ ነገር የሙልኩ የቁዋው የዑዳና የዓደዴ ነው። የመሳሪያ የሚሆን የሰራዊቴ ብዛት በጣም ብዙ ነው። فأعينوني بقوة ከእናንተ የሚፈለገው በጉልበት ማገዝ ነው። أجعل بينكم وبينهم ردما በእናንተና በእነሱ መካከል ረድም አደርጋለሁ። ሰድ አይደለም ያለው። ለምን ሰዱማ ተይዟል እኮ የቀረችዋ ይህች እንትን ናት፣ ክፍተት ናት፣ የእነሱ መሿለኪያ ናት። ይቺ መሿለኪያዋ መድፈን የተፈለገው ረድም አደርግላችኋለሁ አላቸው። آتوني زبر الحديد የሐዲድን ቁራጭ አምጡልኝ። ያን እያቀለጠ እንግዲህ እንትን ሊለው ነው፣ ሊዘጋላቸው ነው። حتى إذا ساوى بين الصدفين በሁለቶቹ የጋራ ጠርዞች ላይ የደረሰ ጊዜ قال انفخوا ንፉ አላቸው። እየቀለጠ እኮ ያንን ነሐሱ እንዳያይዘው ነው ሐዲዱን። حتى إذا جعله نارا قال آتوني أفرغ عليه قطرا እሳት ያደረገው ጊዜ እየተነፋ ሲግል ብረቱ ቂጥራ አፈስበታለሁ አለ። ይሄ የቀለጠ የነሐስ እንትን ነው ማያያዣ። فما استطاعوا أن يظهروه وما استطاعوا له نقبا ያን አድርጎ ከዘጋው በኋላ እላው ላይ መውጣት የሚሆን ስለሚለሰልስ ጎኑን መበርበር የሚሆን በደንብ ሆኖ ስለተዘጋ አልቻሉም። قال هذا رحمة من ربي ይሄ እንግዲህ ከጌታ የሆነ እዝነት ነው አለ። ይሄ የሷሊሖች ወስኖ ብለዋል። ማንኛውም ኸይር ሰርተው ሲያበቁ ጉልበቴና እውቀቴ ነው አለ ማለት። فإذا جاء وعد ربي جعله دكاء የጌታዬ ዋዕድ የመጣ ጊዜ የፈራረሰ ያደርገዋል ያለውን አሁን وكان وعد ربي حقا ደግሞ የጌታዬ ቃል ተፈጻሚ ነው አለ። ጅምሁሮቹ ያሉት ይሄንም ሰውዬ ባለኪታቡ ሳይቀሩ የጌታዬ ዋዕድ ሲመጣ ማለት አኺረት ዘመን ላይ ብለው የሚፈስሩት። ይሄኛው ሰው ደግሞ እነዚህ ሰዎች የሚወጡበት ጊዜ አላህ ያውቀው ጊዜ ነው። ያን ደግሞ ፈረንጆች የወጡበት ነው። አሁን ወጥተዋል ማለት ነው። ወዕዱላህ እዚህ ቦታ ላይ የተፈለገበት የፈረንጆቹ መውጣት ነው ብለው ነው። እንዳልኩት ፈረንጆቹን በዋነኝነት ያንሱ እንጂ የምስራቆቹንም እንደዚሁ አንስተዋል፣ አብረው ቆጥሯቸዋል። የገረቦቹን አሜሪካዎቹን ሸማልና ጀኑብ ብለው ኪታቡ አለ ታዲያ ያእጁጅና ማእጁጅ በሚል ስም ነው የሼኽ ሳዕዲ ጀኑብ ሸማል ያለው ብለው ከዛ ደግሞ ይሄን ገረብ የሚታወቀውን አንስተው ከሸርቁ ደግሞ ያነሷቸውን ሁለት ሀገሮች በአካባቢያቸው ያለውን አንስተው እነሱ ናቸው ያእጁጅና ማእጁጅ ማለት ነው ብለው ይከራከራሉ እዛ ኪታቡ ላይ። ይሄንን ያልኩትን ያልተቀበለ ሰው ገለጥ ላይ ወድቋል ነው የሚሉት። ፈረንጆቹ ያእጁጅና ማእጁጅ አይደሉም ከተባለ ሸርዕ አላህን በደንብ አለመረዳት ነው ይላሉ። وعد ربي ይመጣል ማለት የእሳቸው መውጫ ጊዜ ነው። ይኸው መጥተዋል። وتركنا بعضهم يومئذ يموج في بعض ونفخ في الصور فجمعناهم جمعا እዛ ጊዜ መውጅ ይፈጠራል ይነቃነቃሉ ማለት ነው። ብዛታቸው እኮ ነው። وعرضنا جهنم يومئذ للكافرين عرضا ይሄ ምልክቱ ነው ማለት ነው፣ ግን ያሳያል የእነሱ መምጣት ምልክትን መሆኑ ያሳያል። ጀሃነም እዛ ጊዜ ተቀርባለች። ማቅረብ አለ የምትቀርበው በእነዛ ብዙ ቁጥር ባላቸው መላእክት ተይዛ ነው። በልጓሟ ተደርጎላት ትመጣለች። ግን ይህን ዋው ታቂብ ነው ያሳይም ከዛ በኋላ ይመጣል ማለት ነው እንጂ وهذا سد من حديد بين جبلين ይህን ከሐዲድ የሆነ ሰድ ነው ረድም የተባለው በሁለት ጋራዎች መካከል ነው። بناه ذو القرنين فصار ردما واحدا ሁሉም በአንድ ላይ አንድ ረድም ሆነ ስለተቀጣጠለ። يحجز هؤلاء القوم المفسدين في الأرض እነዚህ ምድር ላይ አበላሾችን የሚያግዳቸው عن أذية الناس ሰውን አዛ ከማድረግና والإفساد في الأرض ምድር ላይ ፈሳድ ከመፈጸም። فإذا جاء الوقت الذي قد قدر የተቀደረው ጊዜ ሲመጣ انهدم السد فيه ያን ሰዱ የሚናድበት جعله الله مساويا للأرض ለምድር ሙሳዊ የሆነ ያደርገዋል። ሱብሓነላህ።